የአንተ ቤተሰብም የእሷን ቤተሰብ ከተስማሙ በሐላሉ አግባት።
በቃ አንተ ማጋባ አንተ ተጋባ፣ እኔ ወደ ቤት ልግባ።
አንተ ማጋባ አንተ ተጋባ ግባ።
በቃ መሀላችን ላይ ያለው የሃይማኖት ምናምን case ነው። እሱን ደግሞ እግዚአብሔር ያውቃል። በቃ እኔ ሲጀመር ከአንተ ጋር ሰው ማለት ነው ቀልድ ቀልድ ነው፣ ቁም ነገር የለ።
ልጅ አይደለ
ጺማ ወጥቶ አይደል ቀንድ እንዳወጣ ነው። ምን አገባ ምን አገባ አይደለም። በእናትሽ መጀመሪያ አስማማልኝ።
ልላክ ትልካለህ። እሺ እኔ እኮ አስማማለሁ። አንተ አሁን ምን ያደርግልሃል እንደዚህ ያለ ነገር?
ገና እኮ ነው። አንተ ስንት ዓመት
ገና ምናምን ሳይሆን ቀጥታ ወይ ሽምግልና ልጅቷ ወዳለች።
እድሜው ደርሷል።
የምርህን የምርህን ነው?
አትሳቅ። የምርህን ነው ግን አትሳቅ።
ሰላም ጤና ይስጥልን፣ እንደምናላችሁ ውድና የተከበራችሁ የኛ ቤተሰቦች ተከታታዮቻችን፣ የቺፕስ ቲዩብ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጀሚል ሰላም በላቸው ቤተሰቦች።
ሰላም ሰላም፣ የኛ ውድ ቤተሰቦች ወይም የቺፕስ ቤተሰቦች እንዴት ናችሁ? ቤተሰብ እኛ አለን። ስራ እንዴት ነው? ጤና ይጠበቃል ወይ? እየበረታችሁልን ነው ወይ? ቤተሰብ ያው እኛ ባለን አቅም እየበረታን ነው። ዛሬ በዚህ ጠዋት አቻኩለ እና ማናገር ነገር አለ መቀመጫ አሳጥተ ለምን እንደጠራኸኝ እኔም ፊት ለፊት ላይ ቤተሰብም ፊት ለፊት ላይ ተናገር።
ያው እሺ ጄ እንግዲህ አንተን የጠራሁበትን ምክንያት ታውቃለህ መቼስ።
ታውቃለህ ማለት እኔ ምን አውቃለሁ? ምን አውቃለሁ? እኔ ታውቃለህ
ጄ እንዴት አላውቅም ትለኛለህ? በእናትህ ማለት ስንት ነገር አማክሬ ያለው አይደል? አንተ ባለበት አማን ባለበት ሌሎች ጓደኞቼ ባላችሁበት ምናምን እኔ እንደዚህ አይነት ነገር ውስጥ ስገባ አይናችሁ እያየ ዝም የምትሉኝ ለምንድን ነው? እኔ ጓደኛችሁ አይደለሁ?
አይ ምንድነው አንተ ምን ሆነህ?
ይኸውልህ ጀሚል አሁን አትለሳለስ በእናትህ ነገርኩህ አይደል?
አትለሳለስ።
ቆየሁ ከነገርኩህ አይደል? ስለ ልጅቷ አይደለም?
የምን ልጅ
ቤተሰብ እኔ አይደለም። ይኸውልህ
አይ አይደለም። ስለምን ልጅ ነው የምታወራው አንተ? ልጅቷ እያልከኝ ነው።
ያቺ ቀይዋ ልጅ እጃ የምጠመጠመዋ ልጅ ረስተሃት ነው?
ኧረ እኔ አላስታውስኩትም። ማን ይኸውልህ አይደለም ምንድን ነው?
ወደዛ ሄድ በእናትህ። አይደለም አንድ ነገር አዳምጠኝ ጀሚል። በተደጋጋሚ ነገርኩህ አይደል? አሁን normally መቅረጽ ጀምረናል አይደለም? መቅረጽ ጀመርን። ስለዚህ ግዴታና ግዴታ ያቺ ልጅ በቃ አገናኙኝ፣ እንዳወራት አድርጉኝ። እኔም በቃ ትመቸኛለች ምናምን፣ እሷም አይነ ውሃዋ ተመቻታለሁ መሰለኝ። በቃ መሀላችን ላይ ያለው የሃይማኖት ምናምን case ነው። እሱን ደግሞ እግዚአብሔር ያውቃል። በቃ
እሺ አሁን እኔ ምን ላድርግ?
ስለዚህ ታውቃለህ፣ በቃ ጀሚል
አሁን እኔ ነው የሆነ ምንድን ነው የማውቀው?
ጀሚል ታውቃለህ፣ በቃ አንተ ማስተካከል ትችላለህ። በቃ ትችላለህ?
እንዴት እሺ ለምን ነግረኸዋል?
fix አድርግልኝ። እሱን ሲጀመር ለሱ ነው መጀመሪያ የነገርኩት።
እሱም ያውቃል፣
እሱ ነው የሚያውቀው። አንተና እሱ አብራችሁ ናችሁ ምናምን በቃ በወጣት mood ልጅቷ ሙስሊም ነች፣ እኔ ክርስቲያን ስለሆንኩኝ እኮ።
እኔ በነገራችን ላይ አንድ ነገር አለ። እኔ አሁን እንደዚህ ወደድኩኝ የምትል ከሆነ እኔ የምፈትን ብዙ ፈተና አለ። በነገራችን ላይ አንዴ እዚህ ከቤተሰብ
ምን አይነት ምን ፈተና? ምን አንተ ወንድሟ ነህ ምን ሆነ ምን አገባ?
አይ አይደለም። አሁን እዚህ ቤተሰብ ፊት ለፊት ላይ አቁመህ አታስወራኝ።
እሺ።
ምክንያቱም እኔ እፈትናለሁ። እሷ ማንም ብትሆን እንደ እህቴ ነው ማያት፣ እንደ ራሴ እህት አድርጌ ነው ማስባት። ገብቶሃል? ግን አንተ ደግሞ እንደዚህ አሁን በስጋ ምናምን ስላልተገናኝ ወይም አንድ አባት አንድ እናት ስላልወለደች ምናምን ነገር ወንድሟ ነህ ምናምን ነገር እንዳትለኝ ከመጀመሪያ ማለት ነው። የምሬን ነው።
አይደለም። ይኸውልህ በቃ አንተ ወንድ ልጅ ነህ አይደለ? እኔ ከኔ ጋር ነው አይደል ብዙ life ያሳለፍከው አይደለ? ከኔ ጋር ነው ብዙ life ያሳለፍከው። ሲቀጥል ለቤተሰብ ምንም ማለት የተናገርኩት ነገር አልነበረም።
እሺ ትወዳታለህ ነው?
እኔ በቃ ቂጤ እስኪቃጠል
ቂጥ እስኪቃጠል ትወዳታለህ? አሁን በዚህ ጠዋት እንዲህ ልቀልድብኝ ነው የጠራኸኝ? አይ አይደለም። እሺ አሁን ካሜራው ምንም እኮ አያደርግም። ካሜራውን እንትን በልና እኛ ችግር የለውም መፍታት ያለብን እንፈታዋለን።
ነላጋ ደውል፣ ነላጋ እኔ የምሬን ነው የምሬን እጂ የምሬን ነላጋ ደውልለትና አንተ እኔ ሲጀመር ካንተ ጋር ሰው ማለት ነው ቀልድ ቀልድ ነው፣ ቁም ነገር የለ።
እየቀለድክ መስሎኝ። ልጅ አይደለ
ጺማ ወጥቶ አይደል ቀንድ እንዳወጣ ነው። ምን አገባ ምን አገባ?
ልጅ እኮ ነህ።
አይደለሁም አይደለሁም እንዴ ነላጋ ደውልለት ወይም እዚህ ጋር አይደል ጥራውና ቤተሰቦች እኔ ይኸውልህ የሆነ ጊዜ ግቢ ላይ ኡስታዝ ነኝ ምናምን ብዬ ቀረብኳት።
ልጅ አይደለም።
ከዛ በኋላ ልጅቷ አይን ላፈር ብላኛለች። ከአሁን ወዲህ ግን እናንተ አገናኙኝ በቃ ተረድተኛል አይደለ? እሱን ጥራልኝና ከዛ በኋላ ቀጥታ ሄደን በር ታንኳኳላችሁ፣ ትጠሯታላችሁ። ስለኔ ጥሩ ጥሩ ነገር ብቻ የምትነግሯት ገብቶሃል አይደል?
እሺ እኛ ሽማግሌ ነው እሺ አሁን እኔም ብቻ ጭቅጭ እሱን ጥራውና እንትን
ተረዳኝ። በቃ ጥሩልኝ። በቃ ማን ነው ውስጥ ነው በቃ ውስጥ ይኖራል።
በቃ ጥራውና አንተ ንገረው። እኔ ብቻዬን አጨቅጭቀኝ።
ጥራልኝ።
በቃ አሁን እኔ ምንም ለሁለታችሁም ነው። በቃ ሁለታችሁ ጓደኞቼ ናችሁ አይደለ?
ና አይደለም። እኔ በዚህ ጠዋት እኔ ቁርሴን አልበላውም። አንተ እዚህ ቁርስ አትሁንብኝ።
በቃ አሁን ይኸውልህ 10 ደቂቃ ምናምን 20 ደቂቃ በቃ እኔ ምንም ማድረግ አልችልም።
አይደለም እስካሁን እኔ ላይ ጮኩ። አሁን እሱም ላይ እንደዚህ በለው።
ያ ቃል ሲጀመር አታውቅም፣ ነስረላ አታውቅም።
ሰላምታ ይቀድማል። ኧረ ሰላም በለው።
እሺ
ሰላም አትለው። ምን ሆኖ ነው?
ስሜት ያየኝ ነው የምር። ቤተሰቦችን ሰላም በልልኛል።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰብ፣ በቃ ውሏችን፣ አዳራችን፣ ሁሉም ነገራችን ካሜራ ሊሆን ነው ከዚህ በኋላ።
አይደለም።
ከዛ በር ላይ ስወጣን ካሜራ ነው፣ ወደ ውስጥም ስገባ ካሜራ ነው።
አማን፣ ሰሞኑን ያቺ የነገርኩሽ ጉዳይ ማለት ነው።
እሺ።
አውቀዋል
እኮ የሴቷ ጉዳይ። እሺ።
የሴቷ ጉዳይ
አንተ አታውቀውም ነበር። ይኸውልህ አሁን እኮ ከእሱ ጋር ምን እንዳወራው እራሱ አላውቅም። ገብቶሃል አይደለ? አሁን ሁለታችሁም ሂዱና ወዬ ወዬ በቃ እንድትል አድርጉት። እምልህ መካከላችን ላይ ሊፈጠሩ የሚችሉ ነገሮችን በሙሉ fix እንድናደርገው ብቻ አድርጉት።
ከእሷ ጋር ኧረ
እንዳመታኝ።
እኮ አንተ አሁን ምን ያደርግልሃል እንደዚህ ያለ ነገር?
ገና እኮ ነው። አንተ ስንት ዓመት
ገና ምናምን ሳይሆን ቀጥታ ወይ ሽምግልና
እድሜው ደርሷል አይደለም? እድሜው ደርሷል።
አንተ ጄኒ እኮ ትልቅ ሰው እኮ ነው። ምን ሆነ?
ለትዳርማ ደርሷል፣ ግን ፍቅረኛ ምናምን አይመጣም። ትስማማለህ? ፍቅረኛ ምናምን ሳይሆን real ልታገባት ከሆነ ችግር የለም። በዛ ላይ ግን ሃይማኖታችሁስ?
ሃይማኖት አሁን እኮ ነላ ምን መሰለሽ፣
ስማኝ፣ አሁን እንዲህ ልታስተባብለኝ ምናምን አይደል። የአንተ ቤተሰብም የእሷን ቤተሰብ ከተስማሙ በሐላሉ አግባት።
እንካ ይኸውልህ፣ እኔ አሁን ከፈለጋችሁ ከፈለገ አብዳ በቃ ወይ ይቁም ነገሩ ማለት ይሄ ቀረጻው ምናምን ይቁምና
ያቁመው ይቁምና ልታገባት ከሆነ ችግር የለም። አንድ
ይኸውልህ፣ እኔ አሁን የሆነ ነገር ማስተካከል አለብኝ።
ፍቅር ምናምን አይቻልም። Maybe ፍቅር አንተ አይፈቀድም፣ ወጣት ነህ።
እንዴ እሺ ለማግባት እንዴት ነው? ምንድን ነው ማድረግ የሚጠበቅብኝ?
በቂ ነው ለማግባት በቂ ነው።
እድሜ ደርሷል።
በቂ ነው።
አዎ።
ኧረ ተው አንተ፣ ይሄ እድሜ ደርሷል።
ፍቅረኛ ከሚሆንና ከሚያገባት
ቢያገባት ይሻላል።
ሰው በቃ እኔም እያልኩ ያለው
እኔ ደግሞ ይቅርታ አድርግልኝና ማለት ነው ሁሉም ሰው የሚያውቀው
ሲጀመር በቃ እኛ እህታችን አንሰጥም። አንተ ካላገባት እህታችን አንሰጥም።
የት አለ? ቆይ መንገድ ላይ ያየኋትን ልጅ አይደል እንዴ?
ያ ቃል ነግረዋል እንዴ ከዚህ በፊት?
አሁን እኮ ነው ልጅቷ ያቺ ጎረቤት ምናምን አልኩት። ከዛ በኋላ ቀይዋል
ሁሉም ነገር ይቅርና የምር ትወዳታለህ? ነገር እኔ እንደ ወንድምነት ልረዳ። አይ ከልብ ታፈቅራታለህ?
የምሬን እኔ እንዳየኋት የደነገጥኩላት ሴት በህይወቴ እሷ።
ስለዚህ አንድ ነገር ልንገርህ። ስንተኛ?
33ኛ።
33ኛ።
ይቻላል እንዴ 33?
አይ የምሬን የምልህ በቃ እዛም የሆነ ከዚህ በፊትም ጎረቤት ምናምን እንደዚህ ሾፌ
አሁን እሺ ሁሉንም ነገር ተወውና አንተ አሁን በዚህ እድሜ ፍቅር ፍቅር የምትጫወትበት ጊዜ አይደለም። ስለዚህ ላክ።
ሽማግሌ።
ግዴታ ነው። እንደዛ አይሆንም። ሌላ በፍቅርማ ልትሆን አይችልም።
ይኸውልህ
እገልሃለሁ።
ምንድን ነው? ቆይ እኔ እኮ አሁን የማይገባኝ ነገር
ፍቅር አይሆንም። አንተ አሁን ወይ የእውነት ከወደድካት አግባት።
ይኸውልህ አሁን ከእናንተ የምፈልገው
እንደዚህ ነው።
ከእናንተ የምፈልገው አንድ ነገር ልንገርህ።
እኔ አታስታባብለኝ።
አይደለም እኔ
ሀሳብ አታስቀይረኝ። ወደዛ
አሁን እናንተ የለም እሱ አጋቢ ይሆናል።
ሄደህ ብቻ አይደል?
አንተ ደግሞ አግቢ ትሆናለህ
ሄደህ ብቻ ማለት ሄደህ ያ ጀለስ ወዶሻል።
አይ ቀልድ አይደለም። አይ
ቀልድ ቁም ነገር ነው። ቁም ነገር እኔ አውቄ ነው ሲጀምር 30 ምናምን እኮ ቀልድ
ካሜራ ስለቆመ ስለ ካሜራ ደቅነህ ስታወራኝ ቁም ነገር ስለመሰለኝ
ቁም ነገር ነው። እኔ ቅድም እየቀለድኩ ነው። 30 ምናምን
ግን እኔ ቀለደብሃለሁ። Real ቀልድ ከሆነ እውነት ነው ስለዚህ በቃ አግባት።
አይደለም እኔ ቀልድ አይደለም የምሬን ልጅቱን ማለት ነው። በቃ ሾፍ ይሄ እንዳየኋት ምናምን ተመችታኛለች። አትልም?
ስለዚህ ላክ።
አይደለም አሁን እኔ ይኸውልህ
ሽማግሌ ካላክ በሌላ መንገድ አይሆንም። አንተ ሰውዬ ያ አይሰማም እንዴ? ጤነኛ አይደለም።
እኔ
አይሆንም።
ግን ማነች? እኔ እኮ አሁን ልጅቷን አላወቅኳትም።
አንተ እንዴት እንደምታምር እኮ እኔ ልላክ።
እኔና እሷ ብንጋባ የምንወልድ አንተ ስነ ስርዓት ይኖር ያማል እንዴ
እኮ። ስለዚህ ትልካለህ፣ ልላክ?
አይደለም በእናትሽ መጀመሪያ አስማማልኝ።
ልላክ ትልካለህ። እሺ እኔ እኮ አስማማልሃለሁ። አሁንም
አንተን ስለምታውቅ የለም አንተን ስለምታውቅ እንደገና
ሲቀጥል እኔ እንዲመከራከርላት ስለማውቃት ስለማምንባት። ስለዚህ አንድ ነገር ልንገርህና ኤቢ፣ እች ልጅ የእውነት ከወደድካት በቃ ሐላል አድርጋት አግባት።
እሺ
አንደኛ፣ ሁለተኛ እኔ አናግራታለሁ።
እሺ
ልጅቷ ወዳለች።
የምርህን?
አትሳቅ።
የምርህን ነው?
የምርህን ነው ግን አትሳቅ።
ኧረ እና ነግራ እንደሆነ
ግን ልታገባት ተስማማችሁ።
ታገባታለህ? ልታገባት ነው እሷ።
መጠናናት የለብንም።
የለም፣ እዛ ካገባት በኋላ ነው የምትጠናነው።
እኔ ሲጀመር prank ላይ ደረበ mood እያያዝክብኝ።
በቃ አንተ ማጋባ አንተ ተጋባ፣ እኔ ወደ ቤት ልግባ።
አንተ ማጋባ አንተ ማጋባ ግባ።
እኔ እኮ የምፈልግ የነበረው በቃ እንድታወራልኝ ብቻ ነበር።
አውርቻታለሁ።
እሺ።
ግን እሷ ያለችው ይላክ
እየቀለ
ሽማግሌ ላክ ነው።
ሽማግሌ ላክ ብላለች።
እና በርቱ በርቱ።
ቤተሰቦች ኧረ ና ና ና ና አማን የምር ደረበ mood ያስክብኝ። እኔ እየቀለድኩ ነበር።
እኔ እየቀለድኩ አይደለም።
የምር ነው እንዴ?
ቤተሰብ አውቄ ነው።
እኮ የምር መስሎታል።
እኔ ላስጨንቀው ብዬ ነው።
በጠዋት አንተ መቼ ነው
የሆነ እንደነገርኩህ ፈራ።
ምን እንዳወራሁ አላውቅም። የሆነች ልጅ ብቻ የሆነች ቆንጆ ሙስሊም ልጅ አይቼ ባለፈው ተመችታኝ በቃ ዝም ብዬ ኧረ ይህች ልጅ ታምራለች ብዬ ነገርኩ። ከዛ በኋላ ግን ቤተሰብ አማን ደርበው ነው mood ያዘብኝ። የምር አልቦኛል።
እሺ ብላለች እላለሁ። አመንከኛ?
ኧረ ይመች ይመች። ጄ ግን አምኗል። ቤተሰቦቻችን እኔ ሲጀመር እኔ prank ነገር አልችልም።
ንገረው። ንገረው ውሸት እንደሆነ። አይ ጀሚልንማ prank አድርገዋል እኮ አምኗል።
እሱ አምኗል።
ምን አንተም ተጋባ እሱም ያጋባ ብሎ ሄደ።
ቻው ብሎ ነው ሄደ። እኔ ምን እንዳልኩኝ አላስታውስም።
ልጅቷን እኔም ወድጃታለሁ።
የምርህን ነው?
ይሄ ነው መውደድ። አግባት ቀጥታ።
አይ ሲጀመር እኔ አላገባም፣ የገዳም ሰው ነኝ።
ሲጀመር አንተ
ቄስ ነኝ።
ትልቅ አባት ደግሞ ባለጌ አይደለም።
አረ normal ነው። ቤተሰቦች እኔ እየቀለድኩ ነበረ። እንደ አጋጣሚ በቃ በጠዋት ቀረጻ አለ ስላላችሁ አሁንማ እኮ ቆሌን የተገፈፈ ደረበ mood
ግን የምር ደንግጣ። እሺ ብላለች እላለሁ።
እሺ ብላለች። ደግሞ እኔ አንቺ ላይ እኮ አምንብሻለሁ አባ። እኛንም እያወራ ስለሚያሳምነን ማለት ነው። ቤተሰቦች እኔ ደነገጥኩኝ ታውቃለህ።
አሳዘንክኝ እኮ።
አወራ ምናምን ስትለኝ
እና ኤቢ ደግሞ አምሮብሃል ዛሬ።
ወይኔ ወይኔ፣ በምን ቀን?
ካሜራማን ብዬ ጠርቼው ቪዲዮ ልንሰራ ነበር እኛና በቃ አንድ የሚገርም ሀሳብ ይዞ መጣ።
ከመግባቴ በፊት
አይ በቃ ዛሬ እንደውም በቃ ሀሳቤ mood ኤ ሁሉም ነገር በአንተ ተፍታትቻለሁ። ቀን አምሮ ነው ሙሉ።
እኔ እኮ ሲጀመር እኮ ማለት ነው ይሁን ብሩህ የሆነ ነገር አለ ውስጤ ላይ ታውቂያለሽ አይደል?
ግን የምር እኔ ኤቢ በጣም ያሳዘነኝ part ምን እንደሆነ ልንገር። እሺ ብላለች ስል
ደነገጥኩኝ እኮ።
ፈገግ
እኔ ከልቤ ነው በቃ የለም የምልህ አንተ እንትን እኮ chick ምናምን እኮ ደፋር አይደለህም። ከኛ ጋር ያለው ነገር አለ አይደለ? ይሄ ምንድነው ስሙ ወሬያችን የምተማመነው ነገር የማሳመኑ case ስላለ እቺ ከመቼው ደግሞ ሄዶ ጀነጀናት ውስጤ ላይ የመጣው ልጅቷ ደግሞ የሆነ ብርቱካን የምትመስል
አይተናት እኮ ነው ቤተሰብ ስታልፍ አያየናት። አሁን እኮ አናውቃትም።
አላውቃትም።
እኔም አላውቃትም፣ ግን ስናይ ተመቸን።
እቺ ልጅ ታምራለች አልኳችሁ። ለስራ እየሄድን አይደል? ከዛ ግን በእሷ ልጅ ቪዲዮ ሰራው። አቤት አንጎል።
ማንኛውም ተሳክቶልሃል።
ኧረ አንተ ራስህ ተሳክቶልሃል አባቴ።
እኔማ አምኛለሁ። ጀሚል ትንሽ ጭንቀት በጭንቀት ሆኗልና
ችግር የለም ያየዋል ቪዲዮ።
በቃ ቤተሰቦቻችን ቆይታ በእኔ በኩል ይሄን ይመስል ነበር።
ቤተሰቦቻችን
እወዳችኋለሁ።
እንወዳችኋለን። ቻው፣ ሰላም ግቡልን።